ሰላም አለይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። ለቤቴ አዲስ የሆናችሁ subscribe፣ like፣ comment፣ share በማስቀመጥ ቤተሰብ ሁኑ። ቤተሰብ የሆናችሁ share like በማድረግ አበረታቱ። ሁሌ በአዲስ አዲስ እንግዲህ እንመጣለን ኢንሻአላህ በአላህ ፈቃድ ማለት ነው። ዛሬ ማንጋ ጁስ ነው የምሰራው። እዚህ ጋር አንድ ማንጋ አለኝ እንዳያችሁት ማለት ነው። እዚህ ጋር ደግሞ حليب አለኝ። እዚህ ጋር حليب powder አለኝ። እዚህ ጋር ደግሞ ስኳር አለኝ። ሌላ ነገር ምንም አያስፈልገኝም ማለት ነው። እንግዲህ አንዳንዴ ጁስ ይሄን ምን ያክል እንደሚወጣው ታዩታላችሁ ማለት ነው። ብዙ ነው የሚወጣው ማለት ነው። ከውጭ አንዳንዴ ከሱቅ ቤት ውስጥ የምሰሩት ነው የሚጣፍጠው እላችኋለሁ። እንግዲህ ብዙ አይነት የጁስ አይነቶች አሉ። ሂያርም እንደዚህ ሂያርም እዛ ቀን አሳይቻችሁ ነበረ። ያ ሙሉ ቪዲዮን አላሳያችሁም እንጂ ሂያር እንደዚሁ የሚሰራ ማለት ነው። አይታችሁ ነበረ። አዎ አይታችሁት ነበረ፣ ግን አላቅም ብቻ ስሰራ ሙሉም ቪዲዮን አላሳየኋችሁም። ከጨረስኩት በኋላ ነው እንግዲህ ከሌላ እንትን ጋር ያሳየኋችሁ ማለት ነው። ዛሬ ደግሞ ይሄንን ልሰራ ነው እላችኋለሁ። እንግዲህ ልላጠው ማለት ነው። ልላጠውና አብረን እናየዋለን ማለት ነው ቤተሰቦች። እሺ ቤተሰቦች በዚህ መልክ ቆራርጬዋለሁ። እንዳያችሁት ይኸው ማንጋውን ቆራርጬ አለው ቆራርጬዋለሁ እላችኋለሁ። እንዳለ ልጭ ያነሳሁት እዚህ ጋር እንዳያችሁት አለኝ ማለት ነው። አሁን ደግሞ መኪናዬን አምጥቼ እንግዲህ መኪናዬ ውስጥ ከተዋለሁ ማለት ነው። አንዳንዴ ጁስ ቤት ውስጥ ከገበያ ከምትገዙት ጁስ ቤት ውስጥ የሚሰሩት ምግብ ነው ጁስ ነው በጣም ጤንነት ያለው፣ የጤንነትም ራሳችሁን ደስ ብሏችሁ የምትጠጡት በንጹህ ውሃ በምኑ ስለሚሰሩት ራሳችሁ ደስ ብሏችሁ ነው የምትጠጡት ማለት ነው። እንግዲህ የውጭ ጁስ ታውቃላችሁ ብዙ ጊዜ የቆየም ይኖራል፣ ጣዕም የለውም። ቀኑ አውቆ ይለጥፉበታል እንጂ ምን እንደሆነ መቼ እንደተሰራ እኛ አናውቀውም። ዝም ብለን ቀኑን አይተን ነው የምንጠጣው ማለት ነው። ግን ይሄ fresh ማንጎ ግን መጥቶ እንደዚህ ቤታችሁ ውስጥ ቀላል በቀላል ልስራ ብትችሉ ትችላላችሁ ማለት ነው። በጣም ነው ደስ አሪፍ ነው። ስጠጡት ራሱ ደስ ብሏችሁ ነው የምትጠጡት ማለት ነው። እና ቤት ውስጥ እንግዲህ በአሁኑ ሰዓት fruit ብዙ ነገር ብርቱካን አለ፣ ማንጎ አለ፣ እንደገና lemon፣ ናና፣ ሂያር አለ። እሱን ለብቻ እንደዚህ ለብቻ ብቻ በቅያሬ ቅያሬ አንዳንዴ ደግሞ ይሄ ቱፋ ምናምን እያመጡትና እንትን ይላል ይቀመጣል። ስለዚህ እናንተ ደግሞ እንደዚህ ጁስ አድርጋችሁ ስትጠጡ ጁስ አድርጋችሁ ሰርታችሁ ሲጠጣ በጣም አሪፍ ነው። የሰውነታቸውም ይጠቅማል፣ የራሳቸውም ይጠግናችኋል። እነዛም ሰርታችሁ የምትሰጧቸውም ሰዎቹ ደስ ብሏቸው ነው የሚጠጡት። በጣም ደስተኛ ነው የሚሆኑት። እና እናንተም ደግሞ እንደዚህ ያደረጋችሁ ጠጡ ማለት ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። መኪናዬን ላውርድ ማለት ነው። እንግዲህ የጁስ መኪና አለኝ፣ እሱን አወርዳለሁ። ያው ጁስ ሲሰሩ ይሄ ቲማቲም ምናምን ይሄ ሽንኩርት የምትፈጩበት ምናምን እንዳሰሩ ማለት ነው። ለምን ሽታው አይሄድም ማለት ነው። ግን ለብቻ የጁስ ለጁስ ለብቻ መኖር አለበት ማለት ነው። የምንጠቀምበት የጁስ እቃችን ለብቻ መሆን አለበት ማለት ነው። ምክንያቱም እንትን ይላል ማለት ነው። ስለዚህ እዚህ ጋር ለብቻ የምንጠቀምበት አለኝ። የጁስ ብቻ የምንሰራበት እዚህ ጋር አለኝ። እሱን እንትንልና በሱ ነው የምንሰራው። ያው ማንጋ ውሃ ስጨምሩት በጣም ነው የሚወፍረው። አሁን እንትንን እጨምራለሁ እንላችሁ ነበር። ማንጎውን እጨምራለሁ። ወዴት ነው የሚሄደው? ያው ተጠንቅቃችሁ ይሄ ነገር እጅ ምናምን ከያዘው ማለት ነው። እጅ ምናምን ከነካው ምን ካለ አያድር እንትን አይልም። ወዲያው ዛሬ ሰርታችሁ ዛሬ የምትጠጡት ነገር ነው የምትሰሩት እንጂ ሰርቼ ፍሪጅ አስቀምጣለሁ ምናምን አትበሉ። ለምን ይበላሻል፣ ጥሩ አይደለም ማለት ነው። እና እናንተ ግን ዛሬ ሰርታችሁት ዛሬ የሚጠጣ አክል ብቻ ስሩ ማለት ነው። የሚጠጣ Powder ጨመርኩኝ። እዚህ ጋር ደግሞ ስኳር እንዳያችሁት ስኳር ጨመርኩኝ። እዚህ ጋር ደግሞ ወተት አለኝ፣ ወተት ጨምርበታለሁ። ወተት ጨመርኩ። እናንተ አዲ ወተት ከሌላችሁም በውሃ መስራት ትችላላችሁ። ውሃ አለኝ እዚህ ጋር ውሃ ጨመርኩት እንዳያችሁት ማለት ነው። እንትን እንዳይል አገለባብጠውና ግን ይወፍራል አየዋለሁ ማለት ነው። በጣም ነው የሚወፍረው። ማንጋ ታውቃላችሁ ይወፍራል ማለት ነው። ድምፁ ስለሚረብሽ ድምፁ ስለሚቀንስ ብዬ silent አድርጌው ነበረ። እናንተ ደግሞ እዩት። አንዳንዴ ማንጋ እንትን ያለ ይኖረዋል፣ እንደ ቃንጫ ነገር ይኖረዋል። እሱን ደግሞ መኖር የለበትም ማለት ነው። በጣም ትንሽ ወፍረዋል። ውሃ ጨምርበታለሁ። እዚህ ጋር ራሱ የማንጋ ውሃ አለው፣ እሱን እጨምራለሁ ማለት ነው። አሁን ደግሞ እንዳይበዛበት ብቻ አይዟችሁ፣ ማንጋ ስለሆነ ውሃ ያነሳል፣ ይወፍራል፣ ወዲያው ነው የሚወፍራል። አሁን እናየዋለን ማለት ነው። እንግዲህ እዚህ ጋር ጁስ እቃችን አለ። እስቲ በማንኪያ እንየው። Wow በቃ ከዚህ በላይ ቀይ ውፍር ሲል ደግሞ ደስ አይልም። ውፍር ሲል የሆነ የሚያስጠላ ነገር አለ፣ አይገባም። ውፍር ሲል አሁን ይሄ ከሱቅ ጁስ ምን ጎደለ? እንደው ይበዛበታል እንጂ ጉድ እኮ ነው። አይዋ ከዛ እናንተ እቃችሁ ላይ አይዋ fresh አይዋ አሁን አያችሁት አንድ ማንጎ ስንት እንደወጣው እዩ ተመልከቱ ማለት ነው። ወላሂ አንድ ማንጎ ማለት ነው። እኔ አሁን ሂጄ ጁስ ቤት ነው የምከፍተው። ጁስ ቤት፣ ጁስ ቤት፣ አዎ ጁስ ቤት ብርቱካኔ፣ አቮካዶ፣ ማንጎ፣ ብርቱካን፣ جزر፣ ሂያር ምናምን እየገዛው ጁስ ቤት ነው የምከፍተው። ትመጣላችሁ እናንተ ልትመርቁልኝ ማለት ነው። እኔ አሁን ከእንግዲህ ጁስ ቤት ነው የምከፍተው እላችኋለሁ። እስቲ እቺን አሁን እነሱ በምን እንደሚሰሩት እኛ አናውቅም። እዛ እንትን ውስጥ ይከቱትና ስንት እንደሚሸጡት ታዩታላችሁ ማለት ነው። ስንት እንደሸጡት ማለት ነው ታውቃላችሁ። እስቲ ልቅመሰውን የመጀመሪያ አሁን የሳንቅምስ አልሰጣቸውም። ለምን ብዬ ቀምሼ ጠጥቼ ነው የምሰጣቸው። እንዲህ እኔ ሽታው ብቻ ነው እንደሚበቃኝ። እና እኔ አሁን ሲሄድ ጁስ ቤት እከፍታለሁ ብዬ አስቤያለሁ። አዎ ሁለት ልብ ነው ያለኝ። በሁለት አማራጮች አንዳቸው ነው ከፍታለሁ ብዬ አስቤያለሁ። ግን fruit ቤት ጁስ ቤት ከተሰጠላችሁ በጣም ያወጣ፣ በጣም በጣም ነው የሚያዋጣ ማለት ነው። እና እናንተ መጥታችሁ ትመርቁልኛላችሁ። እንግዲህ YouTuber ነን ማለት ነው። እንግዲህ እናንተ የምትመጡ ቀን surprise አድርጌ ነው የምጠብቃችሁ ማለት ነው። እናንተም ደግሞ በደንብ አድርጋችሁ ትጠብቁኛላችሁ ማለት ነው። እስቲ እንቅመሰው እንቀምሰዋለን። ብርጭቆ ላምጣ ማለት ነው። ኧረ ሰውየው፣ ኧረ ሰዎች ጠበቁኝ እኮ። እንየው ማለት ነው። መጀመሪያ ግን በጣም ወፍራም ነው፣ ዱባ ነው የሚያደርገኝ ይሄማ። እንደዚህ ይባልና ማሻአላ ማሻአላ ወላሂ ሄሎ ይኸው እንደዚህ አድርጋችሁ ስሩ እናንተ ማለት ነው። በጣም አሪፍ ነው ማለት ነው። እነሱ ያው ቀዝቃዛ ይወዳሉ። ፍሪጅ ከፈለጉ ያድርጉ ማለት ነው። እኔ ቀዝቃዛ አንፈልግም ከዚህ የበለጠ ማለት ነው።
እናንተም እንዲያደርጋችሁ ጠጡ ማለት ነው። ራሳችሁን ጠብቁ፣ እውነት ጠጡ፣ ራሳችሁን ጠብቁ፣ አትፍሩ። ለማን ብላችሁ ነው? ጉድ እኮ ነው። ያው ቤተሰቦች ይህን ይመስላል። አቀርብላችሁ ነው እላችኋለሁ። ልዋስተው ነው እላችኋለሁ። ሀሳብ አስተያየታችሁ comment ላይ አስቀምጡ። እንግዲህ ሁላችሁም እላችኋለሁ። እናንተም እንዲህ ያደርጋችሁ ጠጡ ማለት ነው። ስሩ፣ እናንተም ጠጡ። ይጣፍጣል ደግሞ ከገበያው ከሱቁ የበለጠ የቤቱ ያለው ነው የሚጣፍጠው። ወላሂ በጣም ነው የሚጣፍጠው እላችኋለሁ። ቤት ውስጥ ያለውን ማለት ነው። እና እነሱ በረዶ አድርጎ ነው የሚጠጡት፣ እንደፈለጉ ይጠጡ። ግን እንደዚህ አድርጌ ነው የምወስድላቸው። በረዶ ማምጪ ካሉኝ ወስድላችኋለሁ። እና እኔ ደግሞ ኢንሻአላህ በአላህ ፍቃድ ኢትዮጵያ ሲሄድ ጁስ ቤት ከፍታለሁ። አንድ ማንጎ ስንት እንደወጣው እዩት ማለት ነው። እና ከፍታለሁ ብዬ አስቤያለሁ ኢንሻአላህ። እናንተም ደግሞ ታበረታቱኛላችሁ። እናንተ ስታበረታቱኝ ጎበዝ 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 ጀግና ሁኜ ነጋዴ ነው መሆነው። ነጋዴ አዎ፣ ድሮም ነጋዴ እኮ ነኝ። ነጋዴ ልም ያልኩ ነጋዴ ታዩኛላችሁ። ትርፍ እንጂ ክሳራ የለም። ትርፍ እንጂ ክሳራ የለም ማለት ነው። እና እንድታበረታቱኝ share like ያደርጋችሁ ከወደዳችሁት እናንተም ሰርታችሁ ሞክሩት ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ወዳችኋለሁ። Bye bye።